ዛፓ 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 ፖሊስ ፖሊስ ፖሊስ!
ዛፓ የምን ዛፓ?
እኔ ምግብ አልፈልግም።
የማነሽ ቀበጥ በእናትሽ ይባላል እንዴ?
የአባዬና አንቺ ማነሽ?
እኔማ ማን እንደሆንኩ አላውቅም። አንቺ ግን እድለኛ ነሽ። ኪዲዬ ብሩኬን የመሰለ ጸዴ አባት ነው ያለሽ። አይዞሽ፣ በህልምሽ አይደለሽም በእውነሽ ነው። ምነው ሰው አልመሰልኩሽም እንዴ?
አዎ።
ምን መስዬ ታየሁሽ?
የምታወራ ፍየል።
ይህን ስልክ አውቀዋለሁ።
እንዴ እና ምን ችግር አለው ታዲያ ማወቅ?
እንዴ ብሩክ፣ ይህን ስልክ አውቀዋለሁ እኮ ነው የምልህ።
እንዴ ማን ነው?
ይሄ የሉላ ስልክ ነው።
ምን? እንዴት ደወለች?
አይ አላነሳውም።
እንዴ ሞገስ እና አንሳላት እንጂ።
አላነሳውም።
እንዴ ሞገስ አንሳላት።
አሁን የሚደውልልኝ
ሞገስ የሆነ ነገር ሆና እንደሆነ አንሳላት በእናትህ።
ኪዲዬን ጸዴ ልጅ ነው ያለች።
እና ብትሆንስ አሁን የሚደውልልኝ
ምንድን ነው በእናታችሁ?
እኮ ሞገስ መልሰህ ደውልና እና ጠይቃት።
ሉላዬ መቼም አሰለችኝ። እስኪ እወድሃለሁ።
እወዳለሁ።
አሁን በውስጥሽ ምን እንደምታስቢ ደግሞ አታውቅም።
ምንድን ነው የማስበው?
ስለ ሞገስ እያሰብሽ ነው?
አዎ።
አዎ። ለምን አልተወኝም፣ ለምን አልረሳኝም እያልሽ ነው?
አዎ። ለምን አልረሳኝም? ለምን የራሱን ህይወት አልጀመረም?
እሺ የሱስ ይሁን። አንቺ ግን ለምን እንዳረሳሽው ታውቂያለሽ?
እኔ ረስቼዋለሁ።
አልረሳሽውም፣ አልረሳሽውም። በእናትሽ አታስመስይ፣ መቼም አትረሺው። ለምን እንዳረሳሽው ታውቂያለሽ? ምክንያቱም ድንግልናሽን የሰጠሽው ለሱ ነው።
እኔ ረስቼዋለሁ አልኩህ።
ወይኔ ዝና፣ ወይኔ ወይኔ።
ምን ይሻላል? ነግሬሻለሁ እኮ ሁሉም ነገር ገደል ገብቷል።
ብቻሽንማ ገደል አትገቢም። አብሮ ይዞ መግባት ነው እንጂ።
እሱማ እምቢ ካለ አይቀርለትም።
ግን ብሩክ እምቢ ብል ምንድን ነው የምትሆኚው?
ማለት?
ሜላት ሞገስን ልታሳስረው ፖሊስ ይዛ መጥታለች። ሞገስም ደግሞ ከሜላት ጋር ከምኖር እኔ ሞቴ ይሻለኛል፣ ታስሬ እድሜ ልኬን ብኖር ይሻላል፣ ልጄን አደራ ብሎ በድጋሜ ለሞገስ ተናዟል። ሉላም ደግሞ እኔ እስከ ዛሬ ድረስ የኖርኩት ለሞገስ መኖር ስለሆነ ሞገስን ከድቼው ሳይሆን ለፍቅሬ ስል ለሱ ስል የከፈልኩት ዋጋ መሆኑን ማወቅ አለበት፣ ዛሬ ነው ማወቅ ያለበት ብላ ደግማ ብትደውልም ደጋግማ ብትደውልም ሞገስ ግን እያንቀጠቀጠው እያንዘረዘረው ስለነበረ ስልኩን ማንሳት አልቻለም። ዳጣ አንስታ ይወድሻል፣ ያፈቅርሻል፣ ግን ስልኩን ማንሳት አልቻለም እያንቀጠቀጠው ነው ስትል ከእጇ ላይ ሲቀማት ይሄው ቀማኝ ቀማኝ እያለች ነበር። አንቺ ማነች ስትላት ዳጣ እንደሆነች ነግራታለች። ሉላም ሁሌ የውሸት የማይወዱትን ሰው ወድሃለሁ፣ አፈቅርሃለሁ በል እየተባለ መኖር ተገዶ እስረኛ ሆኖ መኖር መሮኛል፣ 9 ዓመት ሙሉ አስቆጥሬያለሁ፣ አሁን ግን በቃኝ እያለች ነው። በራሷ ላይ ምን ልትወስን ነው? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ምሳሌ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው እንግዲህ ሞገስ ለብሩክ ይቅርታ አድርጊለትና እገዳውን አንሺና ቤትና መኪናው ተሽጦ ምሳሌ ትታከም፣ ምሳሌ ትዳን፣ ከዛ በኋላ ደግሞ ብሩክ ይቅርታ አድርጎልሽ አንድ ላይ ትኖራላችሁ ቢባልም ሜላት ግን ሁለት ነገሮች ማህሌት ግን ሁለት ነገሮችን ነበር መስፈርት ያስቀመጠችው። አንዱ ምንድነው ሞገስ ብሩክ መታሰር፣ ሁለተኛው ደግሞ ቤትና መኪናው ሳይሸጥ አብራው እንድትኖር መፍቀድ። ስለዚህ ልጄ ሳትታከም እያየኋት ከምትሞትና እኔ ካንቺ ጋር አብሬ ከምኖር እኔ ታስሬ ብበሰብስ እመርጣለሁ። ከዚህ በኋላ ከኔ ጋር ለመኖር እንዳታስቢ ብሎ ቁርጧን ነግሯታል። ኤፍራታም እንግዲህ ሞገስን የሚያወራውን ሁሉ record አድርገው ነበር። በዛ ላይ ደግሞ የሞገስን የሀብት ምንጭ ከየት እንደሆነ የሚያሳይ ዶክሜንቶችን ከሞገስም ወስዳ ነበር። ይህንንም እንግዲህ ስለ ሜላት ስልክ እንኳን ከሞገስ ጋር አውርተው ነበር። ኤፍራታ ግን እንዴት record ታደርጊኛለች? ከቤታችሁ ነው እንዴ ጨካኝና ክፉ አረመኔዎች እርኩሶች የሆናችሁት ከቤታችሁ ከዘራችሁ ነው እንዴ እያላት ነበር ብሩክ። እናም ስልኩን አንጪ ሲላት ኦ እላለሁ አሳስርሃለሁ፣ ኦ ካልኩ ደግሞ ፖሊስ ይመጣል ስልኬን አልሰጥህም ስትለው እንዴ ብሩኬ ተዋት፣ ከሷ ጋር አትጋተት፣ እንበለዋለን እናጸደዋለን እያለችው ነበር ዳጣ። እና ብሩክም አምጪ ሲላትም አልሰማም ስትል ብሩኬ ተዋት፣ ከእሷ ጋር አትጓተት፣ እናጸደዋለን፣ እንበለዋለን ነው እምልክ አለች። እና ብሩክም ዝም ብሏት ነበር። ከዛም በኋላ እባክሽ ሜላት ኧረ ተይ እያለ እሷን ሲለምናት ኤፍራታም ተጨምራ ኧረ እባክህ እንደዛ ትታሰራታለህ፣ ትበሰብሳታለህ እያለች ከእህቷ ጋር ስትነሳ ኧረ ነው እናንተ ደግሞ ምን ሆናችሁ ነው? ይቅርታ አድርጉለት እና ከዲያውንማሽ ተስማሙ እያለች ዳጣም ዘመድ መስላ ጠጋ ብላ የሁለታቸውንም ስልክ ካጸዳች በኋላ ከሞገስ ጋር ተቀጣጥረው ሲገናኙ እንግዲህ ሙሉ ፋይሉን ካጠፉ format ካደረጉ በኋላ ስልኩን ሞገስ መልሶላቸዋል። እናም እንግዲህ ሞገስን አንተ ሀብታም ነህ አይደል? ሀብታም ስትሆን ሲሆኑ ስሜቱ ምንድን ነው? በዛ ላይ ደግሞ ሲርበህ ሲርበህ ትበላለህ አይደል? ብላለች። እሷ ግን ሲርባት ሳይሆን የምትበላው ግዴታ ሆኖ እንጂ ሲርቧት እንደማትበላም ተናግራለች። እናም እንግዲህ ገንዘቡን እንዲሰጣትና ስልኩን ለእሷ ሰጥተው በዚህ ተስማምተው ተለያይተው ነበር። ብሩኬ ግን በጣም ጥሩ ሰው ነው አይደል ስትለው በጣም እኔ ግን በድየዋለሁ አለ። አንተ ክፉን ሰው ነህ እንዴ ብለዋለች። መቼም አዎ ክፉ ሰው ነኝ ግን አሁን አይደለም ቢላትም እባክህ ወግድልኝ እኔ ክፉ ሰው አልወድም ስትለው አሁን አይደለም እና መቼ መቼ ነው ክፉ የምትሆነው ስትለው ማታ ማታ ሲላት አይ እሱማ ሁሉም ሰው ነው ብላለች ማለት ነው። እና ዳጣ አሁን ላይ ከብሩክ ጎን በአጋጣሚ ቢሆንም የተገናኙት በተቻለ መጠን ግን ያው እንደ ባህሪዋ እያገዘችው ነው። በእሷ በኩል በሚታገዙ እገዛዎች እንግዲህ ያም document ም ቢሆን እሱ መጥፋቱ እንዲሁም ደግሞ የሞገስን ፋይል መገኘቱ በእሷ ነው ማለት ነው። እናም እንግዲህ እንዲህ የሚሆንላትን ልጁን ማየት እፈልጋለሁ ብላለች። ታዲያ ምን ዋጋ አለው? ብሩኬን ታሳስረዋለች። ብሩኬ ከታሰረ ደግሞ ልጁ የሕክምና ቀጠሮ ላይ ነው ያለችው፣ ካልታከመች ደግሞ ትሞትበታለች ብሏታል። እናም እንዴት አይነት አባት ነው እንደሱ አይነት አባት ልጁም እድለኛ ብትሆን ነው እንዴት አይነት ልጅ ናት ማየት እፈልጋለሁ እያለች ነበር። እኔ በሰነፍ አባት ተወልጄ ነው እንደዚህ የጎዳና ተዳዳሪ ሆንኩት እያለች መከፋቷንም በፈገግታዋ እየደበቀች እያወራችው ነበር። ሞገስም ቃል ገብቶላት ነበር። እናም እንግዲህ ስልኩን ለባለቤቶቹ ከመለሰ በኋላ እንደሚያሳያት ቃል ገብቶላታል። በሌላ በኩል እንግዲህ ብሩኬ ሀሳብ ገብቶታል። ልታሳስረኝ ነው ያቀረበችልኝ ደግሞ ያቀረበችልኝ መስፈርት ሁለት ነው። ሜላት በጣም ክፉና ጨካኝ ናት፣ እርኩስ ናት፣ ታረገዋለች እያለ ነበር። እናም እንግዲህ ሜላትም በክፋቷ በጭካኔዋ ቆርጣ ተነስታለች። ምሳሌ ዲብን ትበል ነው ያለችው። እዛም ሆነ ለምን አትሞትም አራት እግሯን አትበላም ብለው ነበር። የበለጠ ይህን ነገር እያሰበ ስህተቱ እኮ መትረፏ ነው፣ መሞት ነበረባት፣ መትረፍ አልነበረባትም እያለ እየተቆጨ ነው። እናም እንግዲህ ምሳሌን ከዚህ እማዬ ሞተች እንዴ ስትለው እንዳልሞተች ነግሯታል። እና ታክማ ድናለች፣ አሁን ቤቷ እንዳለች ሲነግራት እናም እንግዲህ ከዚህ በኋላ እናትሽ ቅድስት ናት ሲላት ምሳሌ በደስታ እየዘለለች ነበር። ኧረ ተይ እባክሽ እንዳትወርቂ እያለ ቢለምናትም እየዘለለች ነበር። እና ቅድስት ይህንማ እማዬ መስማት አለበት እማዬ እማዬ እያለቻት ነበር። እንዴ ምን ማለት ነው ምሳሌ እያላት ነበር። እሷ እሱን ልሰማው ፈቃደኛ አይደለችም። ቅድስትም ስትሮጥ ስትመጣ ምንድን ነው ያልሽኝ እማዬ ነው ያልሽው እያለቻት ነበረ። እና ቅድስትማ አባዬ እኮ ከዚህ በኋላ እናትሽ ቅድስት ናት አለኝ ስትለው፣ አረ ምሳሌ እንደዛ እኮ አይደለም ያልኩት ብሏታል። እና ምን ማለት ነው ስትለው እንዴ እናት ትሆንልሻለች ነው ያልኩት ሲል፣ አዎ እንዴ እናት ትሆንልሻለሁ፣ እንደዛ እኮ ከሆነ እንዴ በፊቱ ቅድስት ነው የሚባለው ብላታለች። እና ምሳሌም እጅግ በጣም ከፍቷታል፣ ተቆጥታለች፣ አኩርፋለች። ምክንያቱም ትክክለኛ እናቷ እናትሽ ናት እንዲላት ነው የምትፈልገው። ምክንያቱም ቅድስትን እጅግ በጣም ተወዳታለች። እሷም የምትወደድ ጥሩ ባህሪ፣ ጥሩ ጸባይ ያላት ጸባይ ሰና ናት። እና በቃ አሁን ክፍልሽ ግቢና እረፍት አድርጊ ብሏት ነበር። እናም ወደ ክፍሏ ስትሄድ ምሳሌ ስለ ቅድስት እያወሩ ነበር። ቅድስት እንዴት ሆነች ስላት ደህና ናት፣ ግን እኮ እገዳውንም አላነሳም ብላለች እና ታሳስረኛለች። እኔ መታሰሪያ አይደለም የሚቆጨኝ የልጄን ማሳከም አለመቻሌ፣ በዛ ላይ የእሷ መትረፍ በጣም የሚቆጨኝ እሷ መትረፍ አልነበረባትም መሞት ነበረባት ብሏታል። እናም እንግዲህ ቅድስትም እንዴ እንደዛም አይሆንም ብለው ነበር። አይ ያቀረበችልኝ እኮ መስፈርት ሁለት ነው። አንዱ ከእሷ ጋር ተስማምቶ ይቅርታ አድርጋልኝ መኖር፣ ሁለተኛው ደግሞ መታሰር። ስለዚህ እገዳውንም ሳታነሳ ልጅ እያየኋት ከምትሞት እሷ ጋር ከምኖር እድሜ ልኬን ብታሰር ራሱ አይከፋኝም። ስለዚህ የእሷ ጋር ከዚህ በኋላ አልኖርም። እናም ደግሞ እሷ መትረፍ አልነበረባትም፣ ስህተት የዛ ጋር ነው እያለ እየተቆጨ ነበር። በሌላ በኩል ሜላትና ኤፍራታ አንድ ላይ መኖር ጀምረዋል። ኤፍራታ ስለ ቤቱ ትንሽነትና እንደማይበቃቸው ስህተት እንደሰራች፣ ስለዚህ ልጁ እንድትታከም አድርጋ ይቅርታ አድርጎላት ወደ ቤት መመለስ እንዳለባት ደጋግማ እየነገረቻት ነው።
እንዴ ውጭ ነው እንዴ ብትላትም እንደሱ ማለት አይደለም ግን እኮ አይበቃም ይሄ ቤት ትንሽ እኮ ነው ስትላት ያው እኮ ነው ውጭ ማለት ነው መጀመሪያ ይሻለኝ እንጂ ከዛ በኋላ አታስቢ አታስቢ መውደቂያ እንኳን አላጣም ብላታለች። አይ እኔ ግን መፍትሄ ያለኝ እግዱን አንስተሽ መኪናውን ቤቱን ተሽጦ እሱም ልጅቱን አሳክሞ ይቅርታ አድርጎልሽ መኖር ስትላት በጭራሽ እንደዛ አይሆንም ብላ ቆርጣ ወስናለች። በሌላ በኩል ስልካቸው ተወስዶና ሞገስ ስለመለሰላቸው እጅግ በጣም ደስ ብሏቸዋል። ሞገስ ባይኖር ኖሮ እኮ ስልካችን ይሄኔ ተወስዶብን ነበር እያለች ኤፍራታ ስለ ሞገስ ማውራቷን ቀጥላለች። ማህሌትም እንግዲህ እንደ ስልኳን እንደተቀበለች document ለማየት ስትሞክር document ኦች ሁሉ የሉም። የሞገስ የያዘችበት ፋይልም አልነበረም። እንዴ ፋይሉ የለም እኮ ብላለች። ከዛ ይችኛይቱም record ያደረገችውን ልታይ ስትል እንዴ record ኡም የለም እኮ እያለች ነበረ። እናም ይህም ሞገስ የሚባል እንዴት አይነት ክፉ ነው፣ የክፋት ጥግ ተንከሴስ ተንኮለኛ እያለች ነበር። ከእሷም የባሰ ተንኮለኛ ኖሮ እንዴ ያንቺም የለም ግን ለምንድን ነው ቤተሰባችን ተረግሟል እንዴ? ሁሌ ተሸነፉ፣ ሁሌ በሽንፈት፣ ሁሌ ተሸነፉ እየተባሉ እድሜ ልክ እየተሸነፉ መኖር እያለች መጸጸቷንና መናደዷን ጀምራለች። በቃ ኤፍራታ መቀጣት አለበት፣ የኔን ልክ ማወቅ አለበት፣ መታሰር አለበት እያልኩ ጠይቀዋለሁ። የኔ ካልሆነ ምን ያደርጋል ብላ ሜላት ወስናለች። ሞገስ ስልኩን አቀብሏቸው ሲመለስ ዳጣን ሲያገኛት ዳጣን አስቆሟት፣ በቃ እኔ እኮ የብሩክ ልጅ እንዲታያት ብዬ ነው፣ አብረን እንድንሄድ ብዬ ነው፣ ጣፋጭ ልጅ ቆንጅዬ ልጅ ነው ያለችው እያላት ነበረ። ትክክለኛ ስምሽ ግን ማን ነው? ለምንድን ነው ዲያጣ የተባልሽው? ሲላት ዲያጣማ የተባልኩት አቃጣይ ስለሆንኩ ነው። የሚቃጠል ምናምን እንደዚህ አይነት ሰው ካለ ስራ ልሰጠኝ ትችላለህ። አንተ ብቻ ቻፓዋን መምዘዝ ነው የሚጠበቅብህ። እኔ ማቀጣጠሉ የኔ ስራ ነው፣ ሀሳብ አይግባ እያለችው ነበር። እና ከዛም እንግዲህ ወደነ ብሩክ ቤት ሄደዋል። ወደነ ብሩክ ቤት ሲሄዱ መጀመሪያ የከፈተችው ቅድስት ስለነበረች በሩን ቅድስት የዲያጣም ነገር ስለገረማት ሞገስንም ስላኮረፈችው በአንድ አይን ነበር እያየቻቸው የነበረው። እናም ደግሞ ይቺ ማናት ምንድና ስትል ሞገስም እስካሁን እንዲያከረፍሽ ነው እንዴ ቅድስት፣ አሁን እኮ እኔ ተለውጫለሁ፣ አሁንም ድረስ ታኮርፊኛለሽ እንዴ ብሏታል። እሷም ሀይርም ሸርም ሳትል ዝም ብላለች። እንዲህን የመሰለ ሸበላ በዛ ላይ እኮ ይህን የመሰለ ሸበላ እንዴት ቅባት ነው እንዴት እንትን ታያለሽ እንዴት አትቅሻቴም ነበር ስትላት፣ እንዴ ምን እያልሽ ነው? ኧረ ዝም በይ ብሏታል። ይቺ ጤነኛ አይደለችም እኮ ያማታል፣ ታያት በቃ ቅድስትዬ ብሏታል። ቅድስትም እንዴ አንቺ ደግሞ ማነሽ ምንድነሽ ስትላት የሞገስ እጮኛ የብሩክ እጮኛ ስትላት የበለጠ ፊቷ ተቀያየረ። እንዴ አንቺም ፎቅ አለብሽ እንዴ በቃ ብሩኬን አንቺም ትፎነቅቂዋለሽ ማለት ነው ምናምን ስትል ሞገስ ተቆጥቷታል። ኧረ ተይ ባልገባሽ አትግቢ ተይ እያላት ነበር። ከዛም ቅድስት ወደ kitchen ከገባች በኋላ እንዴ ይችን የመሰለች ሸበላ እያለች ነው እንዴ ከዛች ጋር የሚጋተተው እያለች ነበር። ብሩክም ሲመጣ እንግዲህ ብሩክን ቅድስት ታፈቅርሃለች ብላ ነግረዋለች። እና አፋፏን እያላት ነበረ። ሞገስ ግን የመሰላትን ከመናገር ወደኋላ አትልም ዲያጣ። እናም ብሩክም ስለ ቅድስት አንዳንድ ነገር እያለች ስታስቸግረው በቃ ሂጂ ውጪ ለምን መጣች ሲል ይወጣልሃል ብላ ብድግ ብላለች። ኧረ እባክሽ ሲላት እንዴ ኤፍራታ የቀዳችን እኮ record እሷ ናት የደለተ format ያደረገችልህ ሲላት በውለታው እንዴ አንቺ ነሽ ብሎ ከዛ ቁጭ በይ ብሏታል። እኔ ሲወዱኝ እንጂ አለዛ ተጠልቼ አልቀመጥም እባክህ ተለምኝ እንጂ እያለችው ነበር። እባክሽ ብሏት ብሩክም መልሳ ተቀምጣለች። እናም እንግዲህ kitchen ም ሳታስፈቅድ በመግባቷ እንዴ kitchen ደግሞ ሳታስፈቅጅ ትገቢያለሽ እንዴ ብላ ስለ ምሳሌ መነሳትና ለመነሳት እየጠየቀቻት ነበር። ምሳሌም ምናልባት ነቅታ ይሆናል ሂጂ እናያት፣ ግን እንዴ ሴት ሽንኩርት መክተፍ ትችያለሽ ስትላት ሽንኩርት ደግሞ ይከተፋል እንዴ የሚቀቀል ነበር የመሰለኝ እንዴ ወደ kitchen ሲመጣ እኮ ፍቃድ ሳይጠየቅ አይመጣም። ምን አይነት ባለጌ ነሽ ብትላትም ኧረ እኔ እንደዛ አይደለሁም ብላለች። እና ሽንኩርቱን እንግዲህ እንደሚቀቀል ተናግራ በዛ ላይ ደግሞ እንግዲህ ምንድን ነው ስለ ምርጥ ልጅ አለችው ጥሩ አባት አላት ስትል ብሩክ ስለ ብሩክ መልካምነት ታዲያ ምን ዋጋ አለው ግን ሊታሰር ነው ስትላት እባክሽ ፈጣሪ አንድዬ ያውቃል ብላታለች። አሁን ቁም ነገር ከተናገርሽ ስትል ኧረ እኔ ካዳመጡኝ ትንሽ ከቆየ ቁጭም ነገር አወራለሁ እያለች ነበር። አይዲያጣ ነገሮችን ሁሉ ቀለል ታደርገዋለች። እሷ ዘንድ ሁሉም ነገር ቀላል ነው። ምሳሌ በተኛችበት ሄዳ እያገላበጠች ስትሰማት ግራ ገብቷት የት ነው ያለሁት ብላለች። አረ ቤትሽ ነሽ ብላለች።
እንዳልወደድሽኝም እንዴ ብላ ስትላት አዎ አልወደድኩሽም፣ ምን ትፈልጊያለሽ? ምግብ ምን ላምጣልሽ ብትላትም ኧረ እኔ ምግብ ፈዋ ላምጣልሽ ስትላት ኧረ እኔ ፈዋ አይደለሁም ምሳሌ ነኝ ብላለች። ይመችሽ የአራዳ ልጅ ስትላትም እኔ የአራዳ ልጅ አይደለሁም ያባዬ ልጅ ነኝ ብላለች። ምግብም ደግሞ የምታመጣልኝ ቅድስትዬ ብቻ ናት፣ እኔን አልወደድሽኝም እንዴ ስትላት አዎ አልወደድኩሽም ብላለች። እናም እንግዲህ ፍጥጥ ስትል አይኗን እየገላለ እንትን እያጠራረገች ነው። ምናልባት በህልሜ ነው እንዲህ ያለች ትመስላለች ምሳሌ። አይ በህልምሽ አይደለም በእውነትሽ ነው እያለቻት ነበር። እናም እንግዲህ የኔን አጫዋች እንዲቀጥርልሽ አባትሽን ጠይቂው ብትላትም አልፈልግም አልወድሽም ብላታለች። ምን መስዬሽ ነው ብትላትም ፍየል ነው የምትመስልኝ የሚያወራ ፍየል ትመስላለች አላለችም። አይ ምሳሌ እና በእርግጥ ዳጣ ቀለል ያለች እና ደስ የምትል ልጅ ብትሆንም ግን ለነገሮች ትፈጥናለች። ሉላ ደውላለች። ሉላ ሞገስ ሁሉንም ነገር ማወቅ አለበት፣ ጊዜው ይሄ ነው። እኔ ክጀው ሳይሆን ለሱ መኖር ብዬ የከፈልኩት ዋጋ ነው፣ ለፍቅር የከፈልኩት ዋጋ ነው። 9 ዓመት ሙሉ የማይወዱት ሰው ጋር መኖር፣ እየተገደዱ አፈቅርሃለሁ እያሉ መኖር እያለች እየተብሰለሰለች ተስፋ የቆረጠች ትመስላለች። ከዚህ በኋላ እኔ ምንም የሚቆጨኝ ነገር የለም፣ ግን ሞገስ እውነቱን የሚያውቀው ዛሬ ነው፣ እውነቱን ማወቅ አለበት ብላ ወስናለች። እናም እንግዲህ እውነቱን ልነግረው ስትደውል ሞገስ እያንቀጠቀጠው ነበር። መቋቋም አልቻለም። ይህን ስልክ አውቀዋለሁ እያለው ነበር ለብሩክ። በዛ ላይ ደግሞ የሉላ ነው ሲለው እንዲያንሳው አንሳውም እንዴት ተፈጠረ ቢለውም እስከ ዛሬ ድረስ የት ቆይታ ነው ዛሬ ብሎ ነበር። ኧረ እባክህ ምን እንዴት ተፈጠረ አንሳው ቢለውም እምቢ ብሎት ደጋግሞ እየተደወለ ነበር። እና ብሩክም እየተንቀጠቀጠ ማንሳት ሲያቅተው በስተመጨረሻ ዳጣ አንስታ እያንቀጠቀጠው ነው። ሊያነሳ ስልኩን ማንሳት አልቻለም። ሊያወራሽ አልቻለም። ይወድሻል እሺ ብላታለች። ማንሽ አንቺ ስትላት እኔ ዳጣ ነኝ አቅሻለሁ እንዲህ ስትላት ታውቂኛለሽ ስትላት ኧረ አላቅሽም ብላለች። ሉላም በቃ ይወድሻል፣ ስልኩን ማንሳት አልቻለም፣ እያንቀጠቀጠው ነው፣ ኧረ ቀማኝ ሁሉ እያለች ነበር። ሉላም ሁሉንም ነገር አዳምጣ ስልኳን ደረቷ ላይ ቀፍ አድርገዋለች። በቃ ሊሄድ ሌላ ቀን ሲርበኝ እመጣለሁ ብላ ዲያጣ ከቤት ስትወጣ ፖሊሶች ሲመጡ አረ ዛፓ መጣ ብላ እሷ ተደብቃለች። ሞገስና ብሩክም ተደናግጠው ድርቅ ብለው ቀርተዋል። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።